ወንድ ልጅ ሆይ በላብህ በወዝህ ጥረህ ግረህ አፈር ድሜ ግጠህ ችግኝ አፍልተህ ሸጠህ ኑር ይላል። አሜን። ምን ሆንክ ደግሞ?
ደብሮኝ ነው።
እና ስለደበረ ነው የምታለቅሰው?
እና የሰው ልጅ ሲያዝንም ሲደሰትም ስሜቱን በለቅሶ ነው መግለጽ ያለበት።
ከጓደኞች ጋር ስራ ስትሰራ ጓደኞቹን የሚያስከብርና ጥቃት ተከላካይ ወንድ ያስፈልጋል። ለዚህ ደግሞ እኔ አለሁ።
አንተ ለምንድን ነው ስራ የማትሰራው?
ስሮቼ ደርቀዋል፣ ቅጠሎቼ ረግፈዋል። ሞቻለሁ እኮ።
ሀሳብ ባይጠቅምም አይረባም። ለነገሩ አፈር ነህና ወደ አፈር ትመለሳለህ።
ስለ ውበቷ ሳደንቅ ቀኑ መሽቶ ይነጋል። ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። ቀይ ናት ወይም ጠይም
ምንድን ነው?
ወገኔ፣ እኛ አብሮ አደግ ጓደኞች ሰሞኑን ከምታሳየው ያልተገባ ባህሪ ተነስተን
ልንመክርና ልንገስጽ ስለሆነ የመጣ ነው።
እነዚህ ቀፎ ጭንቅላት ላይ የተለጠፉ ጆሮዎችን አውሰድ።
ምክርህን ቀጥል።
አንተ ደነዝ፣ ቆይ ስራህን እርግፍ አድርገህ ትተህ ቤት ተዘብዝፈህ የምትውለው እኛ ሳናውቅ ሚሊዮነር ሆነሃል። ተናገር መናጤ።
ልንመክረው ነው፣ ልንቆጣው አይደለም የመጣ ነው።
ድሃ ድሃ መሆንህን ረሳው። ድሃ አይተኛም፣ ድሃ ይሰራል፣ ድሃ ይሯሯጣል፣ ድሃ
ተው ቀጮ፣ ድሃ ድህነቱን ሲያስታውሱት ቅስሙ ይሰበራል። ይኸውልህ ቴዶ፣ ዘላለምን እንዳከክ መኖር ትፈልጋለህ? አንድ መደብ ድንች 1 ኪሎ ስጋ መሆኗን ትረሳለህ?
ቆይ አንተ ስራህን ጸጥ ለጥ ብለህ የማትሰራው ለምንድን ነው?
ምን ያደርግ፣ የቤት ኪራይ አለበት። እሱ እኮ ነው እንደዚህ ያጠገበው።
ይህን ቤት ያወረሱት ሟች ቤተሰቦቹ በሰማይ ገነትን ያወርሳቸው። አሜን። አንተ ቆይ እንደዚህ ራስህን እስክትጥል ቤት ጎልቶ ያዋለን ሴጣን እስኪ ተናገር።
ሰይጣን አይደለም።
ምንድነው? ተናገር።
ፍቅር ይዞኛል።
ከማ?
ከሷ ነው።
ወንድ አገረት
ተበላሽቷል።
በሎጥ ዘመን በሶዶምና ገሞራ ላይ የዘነበው እሳት ይዝነብብህ። አሜን።
ከሷ እኮ ነው።
Beautiful ችግኝ እናቴ ትሙት።
ውለዱ፣ ክበዱ፣ እንቅልፍ አትውደዱ። ዘራችሁ እንደ ምድር አሸዋ ይብዛ፣ እንደ ሰማይ ከዋክብት ይብዛ። አሜን።
ምን ስታደርግ ነው ግን ያገኘሃት?
አንድ ቀን ጠዋት ወደ ስራ ስመጣ መንገድ ላይ አየኋት። ተከታተልኳት። ታክሲ ስትሳፈር አብሬያት ተሳፈርኩና የምትሰራበትን አይቼ አይኗን ለማየት ቀን በቀን እመላለሳለሁ። አሁን ሳላያት ማደር አልችልም።
እና ፎንቃ ገብቶልሃል?
አዎ።
ከስራ ያስተጓጎለ ፍቅሯ ነዋ። ሱስ ያስተማረ ፍቅሯ ነዋ።
ስለዚህ ምንድን ነው መደረግ ያለበት?
ለነገሩ አንባቢ ስለሆነች ፍቅሩን በቀላሉ ትረዳዋለች።
ዋናው ጉዳይ ፍቅሩን እንዴት ይግለጽላት የሚለው ነው።
እኔማ አልጠይቃት ፈራታለሁ።
ምን አስፈራ? ቆፍጠን ብለህ ከአንቺ ፍቅር ይዞኛል፣ ምን ታስቢያለሽ? አለቅ።
ይሄ እኮ የመጀመሪያ ፍቅሬ ነው። እምቢ ብትለኝ ምን ሆናል?
ወዳም ይሁን ተገዳሽ ትላለች።
አላረግም።
እንዴ እና እሺ ምን ተሻለ?
ጓደኛዬ ሲጨነቅ የሚያይ አንጀት የለኝም። ሁሉንም በእኔ ጣለው። አትሽቆጥቆጥ፣ ጭብጦ እስኪ በቃ ታጠግባታለህ። በዝንጀና ሴቶች ሲሽቆጠቆጡላቸው አንድ እግራቸውን እዚች አንድ እግራቸውን እዚች ላይ ይሰቅሉና እዚች ላይ ወጥተው ሺሻ ካላጨስንብህ ይለዋል። አትሽቆጥቆጥ አንተ ጭብጦ። ምን አለ ግን ብትረጂው። በጣም እኮ ነው የወደደሽ። የፍቅር መጀመሪያ አይን ነው ይሉ የለ እነዚህ መጽሐፍቶች።
አንዳንዴ ፍቅር በጆሮ ይጀምራል። ታዲያ እሱ የዓይን ፍቅር ነው።
አፌ ቁርጥ ይበልልሽ። ያልኩሽ ሁሉ መሬት ጠብ አላለም። ገብቶሻል።
ስለዚህ ምን
ልብሽ ራርቶ መልስሽን ንገሪኝና ላስደስተው ላስደስተው።
የምትለው ልጅ አላውቀውም። ስለዚህ ልል የምችለው
መወደድ መታደል እንጂ መበደል ነው። ቆይ ገና በወጣትነቴ ስቀጠፍ የመውደዴ መጠን ያኔ ይገባታል።
ተለያየን፣
ዋይ ተለያየን፣
ዋይ ተለያየን፣
ዋይ ተለያየን፣
ተለያየን፣ ተለያየን፣ ዋይ ተለያየን፣ ተለያየን፣ ተለያየን።
አንተ አታላይ፣ አንተ አታላይ፣ አንተ አታላይ፣ አንተ አታላይ። አንቱ ውሸታም፣ አንቱ ውሸታም፣ አንቱ ውሸታም፣ አንቱ ውሸታም።
ውይ ዋይ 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 ዋይ! አርፏል። ይኸው ፊቱ ይናገር የለም። ዋይ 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 ዋይ!
ተረጋጉ እንጂ ልጁ በጥሩ ሁኔታ ነው የሚገኘው። ነቅቷል።
የሰጠውን ነፍስ መንጠቅ የሚችል ፈጣሪ እሱ ብቻ ነው። ቴዲ
ራስን ማጥፋት ወንጀል ነው። በወንጀለኛ መቅጫው የሚያስቀጣ።
ድንገት ባንደርስልህ ኖሮ ዛሬ 9 ሰዓት ቀብረህ ነበር።
እንደዚያ ይበል።
ደንቡ ነው፣ ቀብር አይቀርም።
እሷን አጥቼ ከምኖር ብቀበር ይሻለኝ ነበር።
ተስፋ የሌለው ሰው ራሱን የሚያጠፋው። ተስፋ አትቁረጥ
እኛ እያለን ነው አንተ የምትሞተው። ግድ የለም ግድ የለም ቴዲ፣ አንተ ብቻ እንደምንም አገግመህ ተነሳ እንጂ በፍቅር የከነፍክላትን ልጅ እጅ ያስገባልሃለሁ። ምን አለ በለኝ ቴዲ።
ቴዲ። እስኪ ትንሽ ጉሮሮን አረስርሰው።
ይቅርብኝ፣
ተው ይጎዳሃል።
ግድ የለም
አይ
አንዴ መድኃኒት አይደል እንዴ የምትወስደው?
ይቅርብኝ፣
ተው መድኃኒቱ እኮ ይጎዳሃል ቴዲ።
ግድ የለም እንደምንም።
ይቅርብኝ።
ለምን ከንፈርን ራስ አድርገው ቴዲ። እሺ
በምን አቅሜ ልታገላ?
ታገል።
እምቢ ቢልህም ቀስ እያልክ ፈሳሹ እኮ ወርዶለታል። እቃው ነው እምቢ ያለው።
Oh my God! ስለተወደደች ነው እንዴ እንደዚህ የሚያንጠባርራት? ምን መወደድ ብርቋ ነው እንዴ? አትንክኝ አንቺ። ሴቶች ስትባሉ አንድ ናቸው። ምድረ መናጤ።
ይቅርታ ለምዶብኝ ነው።
ልጁ አንድ ነገር ቢሆን ከሷ ራስ አንወርድ። ትግላችን እስከ ሞት ይቀር። ለምዶብሽ ነው መጥፎ ልምድ።
ይቅርታ የኔ ወንድም፣
ኧረ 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 እንዴ የኔ ወንድም፣ እኔ እንዳንቺ አይነት እህት የለኝም። እኛ ከዘራችን ስንጠየቅ እምቢ አናውቅም።
10 ጊዜ መመላለስ አያስፈልጋችሁም። ለማንኛውም
ያለችው ነገር ትንሽ ተስፋ አለው።
ይሄ ላስብበት የሚሉት የሴቶች መግደርደር ዛሬ ድረስ አልቆመ። ተግደረደረችብህ።
እሱማ በሰው ማስጠየቅም ዛሬም ድረስ አልቀረም።
ያለችውን እንደኔ ቃል በቃል ተናገር።